እግረ ውጥርጥር እንደ ሽምብራ ሁለትም
በጣም ነው ደስ የምትሉት። አለባበሳችሁ፣ አነጋገራችሁ፣ አጨዋወታችሁ ባለፈውም ያቀረባችሁት ነው አይደል? አዎ፣ እሱ ጅል ሆኖ ቅቤ ተቀብቶ። አዎ፣ ግን ባለፈውም እንደ ጸብ ጸብ ያለው ነገር ነበር ያቀረባችሁት። አ part two ነው ይሄኛው። እሺ፣ ለወደፊት ግን ለሚቀጥለው ውድድር ከዚህ የተሻለ፣ ከዚህ ከጸቡ የተለየ ነገር ይዛችሁ ለመምጣት ሞክሩ። ድምጽ በጣም ጥሩ ነው። የፊታችሁ እንቅስቃሴ፣ የእጃችሁ እንቅስቃሴ በጣም ወድጀዋለሁ። ገጸ ባህሪያቱን እንድናቅ ያደረጋችሁበት፣ በተለይ በመጀመሪያ ልክ ተውኔቱ በሚጀምርበት ሰዓት የገጸ ባህሪያት እውቂያ ስለሆነ እዛ ጋር ሁለት የተጣሉ ሰዎችን እንድናይ አድርጋችሁናል። እንድንነቃቃ አድርጋችሁናል። ሀሳባችንን ሰብስበን እናንተ እንድንመለከት ማድረግ በራሱ ትልቅ ችሎታ ነው። ስለዚህ በእኔ በኩል ነጥቡን አልሰጠውም መሰለኝ፣ 80 ሰጥቻችኋል።
ቆንጆ ነው። እውነት ለመናገር ከሆነ ቆንጆ ነው። የመድረክ አጠቃቀማችሁም ቆንጆ ነው። ፊታችሁ ላይ የሚታየው ስነ ገጽ ውበት ቆንጆ ነው። ግን አንዳንድ ጊዜ አንዱ ሲናገር አንዱ ደርቦ የሚናገረው ነገር መልእክት ላይደማመጥ ይችላል፣ መልእክት ላይሰማ ይችላል። ይህን ጥንቃቄ አድርጉ እንጂ በተቀረ ነፍስ አለው። ስለዚህ እኔ 75 ሰጥቻችኋለሁ።
እዚህ ጋር አንድ የምጨምረው አስተያየት አለኝ። እስቲ ጭልፋውን ወደ ላይ ብድግ አድርገው። ምንድን ነው የተጨለፈበት? ምስር ወጥ ነው? ሽሮ ነው?
በዘውግ ካየነው በተወሰነ መልኩ የኮሜዲ ባህሪ ያለው ለማሳቅ እንዲያደርጋል። ማሳየት የፈለጋችሁት በደብረ ማርቆስ አካባቢ ወይ በእናንተ አካባቢ ያለው ግጭት ሲፈጠር ሰዎች የሚያደርጉትን እንቅስቃሴ ነው። በተወሰነ መልኩ አለባበሳችሁን ጨምሮ የመጣችሁበትን አካባቢ ይወክላል። ሴት ልጅ በእንደዚህ አይነት ዱላ ስትጣላ የትም ዓለም በኢትዮጵያም ባህል አላየውም እስካለኝ መረጃ ድረስ። ስለዚህ የጥናት ጉዳይ ይጎላል ማለት ነው። እዚህ ጋር ክፍተት አለ፣ እሱም ማጥናት ያስፈልጋል። በተረፈ አለባበሳችሁ ጥሩ ነው። ፊታችሁን በተወሰነ ለምሳሌ አንቺ ባዝሊን ስትቀቢ ምን አለ እሷን ንቅሳት ብትሰሪያት። ምክንያቱም ወክላችሁ የመጣችሁት የገጠሩን ማህበረሰብ እንደዚህ አይነት የአጋጌጥ ነገሮች አሉ። እሱን ነገር ዝግጅት ብታደርጉበት ጥሩ ነው። አለባበሳችሁ ነው የእናቶች የሚመስለው እንጂ ፊታችሁ ልጅ ስለመሆኑ ከሜካፕ እጥረት የተነሳ የሚናገረው ነገር አለ። ከዛ አንጻር ሜካፑን ብታስተካክሉ ጥሩ ነው። ከሜካፕ አንጻር ተዋጣለትም ብለው የቆሎ ተማሪ ቁምጣ የለበሰው ነው ባለ ጭልፋው ነው። ከዛ በተረፈ ያንተም ነካ ነካ ነው ያረካቸው ጺሞቹን። እንደዚህ አይነት ነገሮችን ብታስወግዱ ቴክኒኩን ይረዳችኋል። ድምጻችሁ ይሰማ ነበር። በተለይ ደግሞ ጠብ ሲነሳ በፉከራና በሽለላ የተገጠሙ ግጥሞች፣ ሸንቋጭ ግጥሞች፣ ነካ የሚያደርጉ ግጥሞች፣ ማስፈራሪያዎች ደህና ናቸው። እኔ በግሌ 65 ሰጥቻቸዋለሁ።